በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 24። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 24 በዚች ቀን የአምናዳብ ልጅ የጻድቂቱ የአስቴር የዕረፍቷ መታሰቢያ ነው። የአይሁድ ወገን የሚሆን ስሙ መርዶክዮስ የሚባል የኢያዕሩ ልጅ ከብንያም ወገን የተወለደ የቂስው ልጅ አንድ ሰው በሱሳ ሀገር ነበረ። ከኢየሩሳሌምም በባቢሎን ንጉሥ በናቡከደነፆር እጅ የተማረከ ነው። ያሳደጋት ልጅ ነበረችው። እርሷም የአባቷ ወንድም የአሚናዳብ ልጅ ናት። ስሟም አስቴር ይባላል። ከዘመዶቿም ተለይታ በወጣች ጊዜ ልጅ ትሆነው ዘንድ አሳደጓት ነበር። ይህችም ልጅ መልከ መልካም ነበረች። በአንዲትም ዕለት ንጉሥ አርጤክስስ ብዙ ተድላ ደስታ አድርጎ መኳንንቶቹን የመኳንንቶቹን አለቃ አማሌቃዊ ሐማንም በጠራ ጊዜ ከመኳንንቱ ሁሉ እርሱ ሐማ የከበረ ነበረና። ከዚህም በኋላ ሰባቱም ባለሟሎቹን ንግሥቲቱን አስጢንን አምጥተው የእቴጌነትን ዘውድ ያቀዳጀዋት ዘንድ እሷ መልከ መልካም ናትና ለአሕዛብ አለቆች ሁሉ ውበቷን ያሳዩ ዘንድ አዘዛቸው። ንግሥቲቱ አስጢንም ትእዛዙን መስማት እምቢ አለች። ከባለሟሎቹም ጋር ትወጣ ዘንድ አልወደደችም። ንጉሡም አዘነ፣ ተቆጣ። ከንግሥትነቷም ሻራት። ከዚህ በኋላ 127 ከሆኑ ከሚገዛቸው አገሮች 1000 ቆነጃጅቶችን ይመርጡለት ዘንድ አዘዘ። ከ1000 መቶ፣ ከ100 10፣ ከ10 ሦስት መረጡ። ከሁሉም በመልክ በውበት በደም ግባት አስቴር አንደኛ ሆና ተመረጠች። እርሷንም አነገሠ። ንጉሡም አስቴርን እጅግ ወደዳት። አስቴርም በነገሠ በሰባተኛው ዓመት በ12ኛው በመጋቢት ወር ወደ ንጉሡ ወደ አርጤክስስ ገባች። አስቴርም ንጉሡን ደስ አሰኘችው። ከሴቶችም ሁሉ ይልቅ ፈጽማ ባለሟልነትን አገኘች። የሴቶች ዘውድንም አቀዳጀች። ከዚህ አስቀድሞ መርዶክዮስ አገሩንና አደባባዩን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከታራና ከገቦታ ጋር በአደባባይ ኖረ። ያሰቡት ምክራቸውንም ሰማ። ንጉሡ አርጤክስስን ይገድሉት ዘንድ ወንጀልን እንዳዘጋጁ አወቀ፣ ተረዳ። ለንጉሡም የነሳቸውን ነገር ነገረው። ንጉሡም ሁለቱን ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው ተቀጡ። ንጉሡም ይህንን ነገር ወግ ታሪክ በተጻፈበት መጽሐፍ ጻፈው፣ መርዶክዮስም ጻፈው። ሐማ ግን አማሌቃዊ ነበረና መርዶክዮስንና የእስራኤልን ወገኖች እጅግ ይጠላቸው ነበር። የአይሁድም ወገን ሁሉንም ሊያጠፋቸው ወደደ። ሀገሪቱም ሁሉ ታወከች። መርዶክዮስም እንዲህ መሆኑን ባወቀ ጊዜ ልብሱን ቀዶ ማቅ ለበሰ። አስቴርም በፊቷ የሚቆም ባለሟል አክራትዮስን ጠርታ የተረዳ ነገር ይሰማ ዘንድ ወደ መርዶክዮስ ላከችው። መርዶክዮስም የሆነውን ነገር ሐማ እስራኤልን ያጠፋቸው ዘንድ ወደ ንጉሡ ሳጥን እልፍ መላእክትን ወርቅን አገባለሁ ብሎ ለንጉሡ እንደነገረው ያጠፋቸውም ዘንድ በሱሳ ሀገር ያኖራትን የደብዳቤይቱን ቃል ነገረው። አስቴርም በሰማች ጊዜ በሱሳ ያሉ እስራኤልን ሄደህ ሰብስብልኝ፣ ጾሙልኝ፣ እስከ 3 ቀን ድረስ ቀንም ሌሊትም አትብሉ አትጠጡ፣ እኔና ደንገጡሮቼም እንጾማለን። ከዚህ በኋላ ወደ ንጉሥ እገባለሁ፣ እሞትም እንደሆነ አልቀርም ብላ ከመርዶክዮስ ወደ እርሷ የመጣውን ያንን መልእክተኛ መለሰችው። ከዚህም በኋላ በሦስተኛው ቀን ጸሎቷን በጨረሰች ጊዜ የሐዘን ልብሷን አስወግዳ የተድላ ደስታዋን ልብስ ለበሰች፣ የምታስፈራም ሆነች። ሁሉን የሚመለከትና የሚያድን እግዚአብሔርም በጠራችው። ሁለቱን ደንገጥሮቿን አስከትላ ሄደች።
አንዲቷን ትወዳትና ትራራላት ነበር። ሁለተኛይቱ ግን ልብሷን ተሸክማ ትከተላት ነበር። እርሷ ግን በጌጡ ሁሉ ፈጽማ አጊጣ አምሮባት ነበር። ወደ ወዳጆቿ እንደምትሄድ ፊቷም የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበር። በሩን ሁሉ ገብታ ወደ ንጉሡ ደረሰች። እርሱም በጌትነቱ ዙፋን ላይ ነበር። ዋጋው ብዙ የሆነ ሁለንተናው ወርቅና ዕንቁ ያለበት የሚያስፈራ ልብስ ለብሶ ነበር። ፈጽሞም ያስፈራ ነበር። ፊቱም ተለውጦ በዓይነ መዓት አያት። ንግሥቲቱም ከፍርሃት የተነሳ እንደ ቅጠል ጠወለገች፣ ለመውደቅም ተፍገመገማ። በፊቱ የምትሄድ የብላቴናዋን ራስ ተደረፈች ተደገፈች። እግዚአብሔርም የንጉሡን ልቦና ወደ የዋህነት መልሶት ታገሳት። ከዙፋኑም ተነስቶ ስቦ ባጠገቡ አስቀምጣት። በበጎ ቃልም ያባብላት ጀመር። የአገራችን ሥርዓት ልዩ ነውና እንዳትሞቺ እኔ ወንድምሽ ነኝ አላት። የወርቁንም በትር አንስቶ በአንገቷ ላይ አኖረው። እቅፍ አድርጎ ይዞም ንገሪኝ አላት። አንተ ድንቅ ነህና ፊትህም መፍራትን የተሞላ ነውና ከጌትነትህ ግርማ የተነሳ እንደ መልአከ እግዚአብሔር ሆነህ ባየሁ ጊዜ ልቤ ደነገጠብኝ አለችው። ንጉሡም አስቴር ምን ትፈልጊያለሽ? የምትማልጂኝስ ምንድን ነው? ላንቺ ይሆንሽ ዘንድ እስከ መንግሥቴ እኩሌታ ውሰጂ አላት። አስቴርም በዓል የማደርግበት ቀን አለኝና ንጉሥ ዛሬ ወደማደርገው በዓል ትመጣ ዘንድ ከፈቀድክ ሐማና አንተ ኑ አለችው። ንጉሡም አስቴር ያለችኝን አደርግ ዘንድ ፈጥናችሁ ሐማን ጥሩት አለ። ሁለቱም ሁሉ አስቴር ወዳደረገችው በዓል ሄዱ። በዓልም በተደረገበት ቀን ንጉሡ አስቴርን ንግሥት አስቴር ሆይ የለመንሽኝን አደርግልሽ ዘንድ ምን ትፈልጊያለሽ? አላት። ንጉሥ ሆይ በፊትህ ባለሟልነትን ካገኘሁ የምለምንህ ልመናዬ አንተ ከሐማ ጋር ወደ ማደርገው በዓል ነገ ትመጣልኝ ዘንድ ነው። ይህንንም ነገ አደርገዋለሁ አለችው። እግዚአብሔር በዚያች ሌሊት ከንጉሡ እንቅልፍን አጠፋ። የቀድሞ ዘመን ወግ ታሪክ የሚያሳስቡ መጻሕፍትን ያመጣለት ዘንድ በመጽሐፉም የተጻፈውን ያነብለት ዘንድ ጸሐፊውን አዘዘው። ከዚህም በኋላ በመጽሐፉ ስለ መርዶክዮስ የጻፋትን ነገር አገኙ። ንጉሡን የሚጠብቁ ንጉሥ አርጤክስስን ይገድሉት ዘንድ የወደዱ የሁለቱን የንጉሡን ባለሟሎች ነገር ለንጉሡ እንደነገረው አገኙ። ንጉሡም ለመርዶክዮስ ያደረገለትን ስጦታና ክብር ምንድን ነው? አለ። የንጉሥ አሽከሮችም አቤቱ ለመርዶክዮስ የተደረገለት ነገር የለም አሉ። ንጉሡም የመርዶክዮስን ምስጋና ሲናገር ሐማ ወደ ንጉሥ ግቢ ደረሰ። ንጉሡም በአደባባይ ያለ ይህ ማን ነው? አለ። ሐማ ነው አሉት። ከዚህም በኋላ ሐማ ባዘጋጀው ተራዳ መርዶክዮስን ሊሰቅለው ለንጉሡ ይነግረው ዘንድ ገባ። አሽከሮቹም ንጉሡን እነሆ ሐማ በአደባባዩ ቆሟል አሉት። ንጉሡም ጥሩት አላቸው። ንጉሡም ሐማን አከብረው ዘንድ እኔ ለወደድኩት ሰው ምን ላደርግለት አለው። ሐማም በልቡ ንጉሥ እኔን ነው እንጂ ያለ እኔ ማንን ያከብር ዘንድ ይወዳል ብሎ ያከብረው ዘንድ ንጉሥ ለወደደው ሰው ንጉሡ የሚለብሰውን ነጭ ሐር ንጉሥ የሚቀመጥበትንም ፈረስ የንጉሥ አሽከሮች ያምጡለት አለው። ክብር ካላቸው ከንጉሥ ባለሟሎች ለአንዱ ይስጡት። ንጉሥ ላከበረው ለዚያ ሰው ያልብሱት፣ በፈረሱም ያስቀምጡት። ንጉሥ ላከበረው ሰው እንዲህ ይደረግለት ብሎ አዋጅ ነጋሪ ይነገርለት አለው። ንጉሡም ሐማን በጎ ነገርን ተናገረህ፣ በአደባባይ የሚያገለግል ለአይሁዳዊ መርዶክዮስ እንዲህ አድርግለት፣ ከተናገርከውም ነገር አንዲት ቃል ስንኳን አታስቀር አለው። ሐማም ልብሱን አምጥቶ ለመርዶክዮስ አለበሰው፣ ፈረስንም አምጥቶ አስቀመጠው። ለወደደው ሰው ሁሉ ንጉሥ እንዲህ ያደርግለታል ብሎ በከተማው አደባባይ አዋጅ ነገረለት። ከዚህ በኋላ ንጉሥና ሐማ ከንግሥት አስቴር ጋር ምሳ ሊበሉ ገቡ። ንጉሡም በሁለተኛው በዓል አስቴር ምን ሆንሽ? የምትማልጂኝ ምንድን ነው? ከወደድሽስ የመንግሥት እኩሌታ በሰጠሁሽ ነበር አላት። እንዲህም ብላ መለሰችለት፣ ንጉሥ ሆይ በፊትህስ ባለሟልነትን ካገኘሁ ለሰውነት ልመናዋ ይሰጣት። ወገኖቼና እኔ ተሸጠናልና ለመበርበርና ለሞትም ሆነናልና ለመገዛት ቢሆን ዝም ባልኩ ነበር። ንጉሥም ይህን ሥራ ይሠራ ዘንድ የተደፋፈረ ማን ነው አለ። አስቴርም ጥንተ ጠላታችን ሐማ ነው አለች። ሐማም ይህን በሰማ ጊዜ ከንግሥቲቱና ከንጉሡ የተነሳ ፈራ። ንጉሡም ከሚጠጣበት ተነስቶ ወደ ተክል ቦታ ገባ። ሐማ ግን መከራ እንደደረሰችበት አውቋልና በንግሥቲቱ ዙፋን ስር ወድቆ ይለማመጥ ነበር። ንጉሡም ከተክል ቦታ ሲመለስ ሐማን ሚስቴን በቤቴ ትጋፋኛለህን? አለው። ሐማም በሰማ ጊዜ ፊቱ ጠቆረ። ከንጉሥ ባለሟሎች አንዱ ቡግታን የንጉሡን ነገር የተናገረ መርዶክዮስን ሊሰቅልበት ያዘጋጀው ተራዳ አለ። ቁመቱ 50 ክንድ የሆነ እንጨት በሐማ ቤት ተተክሏል አለው። ንጉሡም በሱ ይስቀሉት አለ። የእስራኤል ወገኖች ሁሉ ድኅነታቸው በእርሷ ተደርጓልና ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በዚችም ዕለት ሰሎንቅያ በምትባል በምስር ሀገር ሰይጣንን ያነጋገረው አባ ጳውሊ አረፈ። የዚያችም ሀገር ሰዎች የሄሮድስ ወገን የሆነው ክፉዎች ናቸው። ለእነርሱም ሕግ ከውሽባ ቤት ገብተው ያድራሉ። አባ ጳውሊም ወደዚያች ሀገር ደረሰ። ከእርሱም ጋር ጎልማሳ ዲያቆን ነበረ። በረቡዕ ቀንም ሴቶችና ወንዶች በአንድነት ወደ ውሽባ ቤት ሲገቡ አይቶ አደነቀ። ከእርሳቸውም አንዱን ለምን ይህን የከፋ ሥራ ትሠራላችሁ? አለው። ያም ሰው አባቶቻችን እንዲህ ሲሰሩ ኖሩ፣ እኛም እንደ እነርሱ እንሰራለን አለው። ሌሊትም በሆነ ጊዜ በታላቅ መቅሰፍት ትቀስፋቸው ዘንድ ባዘነ ልቦና ወደ እግዚአብሔር ይጸልይ ጀመር። ጸሎቱንም ሲፈጽም ጥቁር ሰው ከውሽባ ቤት ራቆቱን የእሳት ሰይፍ ተሸክሞ መጣ። አባ ጳውልም አንተ ማነህ? ማንንስ ትሻለህ? አለው። እኔ ሰይጣን ነኝ፣ አንተ ወደ እርሱ በለመንክ ጊዜ ጌታ ላከኝ አለ። አባ ጳውልም የምታስትበትን ሁሉ ትነግረኝ ዘንድ እጠይቅሃለሁ አለ። ሰይጣንም የምትሻውን ጠይቅ አለው። አባ ጳውልም ያለ እግዚአብሔር ፈቃድ በሰው ላይ ትደር ዘንድ ምክንያት እንዴት ታገኛለህ? አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ የአብ የወልድ የመንፈስ ቅዱስን ስም በሚጠራ በንጽሕና ሆኖ የክርስቶስን ሥጋና ደምን በሚቀበል ላይ ለማደር ሥልጣን የለንም አለው። ከዚህም በኋላ የሚያስትበትን ሁሉ ነገረው። በዚያንም ጊዜ የሰይጣን መልኩ ተለውጦ እንደ እሳት ነበልባል ሲሆን አባ ጳውሊ ተመልክቶ ደነገጠ። ወዲያውኑ ከእግዚአብሔር የታዘዘ መልአክ ተገለጸለትና አጽናናው። በዚያችም ሌሊት ከእግዚአብሔር የታዘዘ መቅሰፍት ወርዶ በውሽባ ቤት ያሉትን አጠፋቸው። ከአምስት ወንዶችና ከአምስት ሴቶች በቀር አልተረፉም። አባ ጳውልም ለምን እንዲህ ታደርጋላችሁ? አላቸው። በየወሩ አንዲት ቀን ወደ ውሽባ ቤት እየገባን ከሚስቶቻችን ጋር ተድላ ደስታ እንድናደርግ አባቶቻችን አዘዙን። በሩንም ዘግተን መብራትንም አጠፍተን ከእጃችን የገባችዋን ሴት ይዘን እንተኛለን አሉት። ከእናንተ ውስጥ ልጁን ወይም እህቱን እንዴት ያውቃል? አላቸው። እንደ እንስሳ በመሆን እንጃ ማወቅ የለም አሉት። ከዚህ በኋላ አባ ጳውሊ የክብር ባለቤት የሆነ የክርስቶስን ሃይማኖት አስተምሮ የክርስትና ጥምቀትን አጠመቃቸው፣ ሥጋውንና ደሙን አቀበላቸው። ከዚህም በኋላ ወደ በዓቱ ተመልሶ ገድሉን በፈጸመ ጊዜ በመልካም ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የአንጾኪያ ሊቀ ጳጳሳት የከበረና የተመሰገነ አግናጤዎስ ምስክር ሆኖ ሞተ። ይህም ቅዱስ የወንጌላዊ ዮሐንስ ደቀ መዝሙሩ ነው። በስብከተ ወንጌልም በማገልገል ከእርሱ ጋር ብዙ አገሮችን ዞሮ አስተምሯል። ከዚህም በኋላ በአንጾኪያ ሀገር ላይ ሊቀ ጵጵስና ሾመው። በውስጧም ሕይወት የሆነ የወንጌልን ትምህርት አስተማረ። ብዙዎችንም እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትን አጠመቃቸው። በትምህርቱም ልቦናቸውን አበራላቸው። ከዚህም በኋላ ጣዖታትን ለሚያመልኩ ስሕተታቸውን በገለጠላቸው ጊዜ ተቆጡ። ወደ ከሃዲው ንጉሥ ወደ ጠራቢዮስ ሄደው ከሰሱት። እንዲህም አሉት፣ አግናጤዎስ የአማልክቶችህንም አምልኮ ይሽራል ኢኮን ሴቶችንም እያስተማረ ክርስቶስን ወደ ማመን ያስገባቸዋል። በዚያን ጊዜ ወታደሮችም ልኮ ወደ እርሱ አስመጣና አግናጤዎስ ሆይ ለምን ይህን አደረገ? የአማልክቶችን አምልኮስ ለምን ሻርክ? ሰዎችን ሁሉ እግዚአብሔርን ወደ ማምለክ አስገብተሃቸዋልና አለው። አግናጤዎስም ንጉሥ ሆይ ቢቻለኝስ የክብር ባለቤት ወደሆነ ወደ ክርስቶስ አምልኮት ባስገባሁህ ነበር አለው። ንጉሥም ይህን ነገረው። ንጉሥም ይህን ነገር ትተህ ለአማልክቶች ሰዋ፣ አለዚያ በታላቅ ስቃይ አሰቃይሃለሁ አለው። በእኔ ላይ የምትሻውን አድርግ፣ እኔ ግን ለረከሱ አማልክቶች አልሰዋም። ስቃይህንም እሳትም ቢሆን አንበሳንም ቢሆን አልፈራም። ከሕያው ንጉሥ ከክርስቶስ ፍቅር ልትለየኝ አትችልም አለው። ይህንንም ሲሰማ ንጉሥ ተቆጣ፣ ያሰቃዩትም ዘንድ አዘዘ። በተለያዩ በብዙ ስቃዮችም አሰቃዩት። በእጆቹም ውስጥ እሳት አድርገው ከእጆቹ ጋር በጉጠት ይዘው አቃጠሉት። ከዚህም በኋላ በድንና በቅባት እያነደዱ ጎኖቹን አቃጠሉ። በሾተሎችም ሥጋውን ሰነጣጠቁ። ከማሰቃየትም በደከሙ ጊዜ የሚያደርጉበትን እስቲመክሩ ድረስ ከወህኒ ቤት ጨመሩት። ብዙ ቀኖችም በዚያ ኖረ። ከዚህ በኋላ አስታወሱት። ከወህኒ ቤት አውጥተው በንጉሡ ፊት አቆሙት። ንጉሡም አግናጤዎስ ሆይ አማልክቶችን ብታያቸው ውበታቸው ባማረህ ነበር አለው። ቅዱሱም ንጉሥ ሆይ አንተ በክብር ባለቤት ክርስቶስ ብታምን ሙታኖችን የምታስነሳቸው በሽተኞችን የምትፈውሳቸው ባደረግህ ነበር። ንጉሥም ለፀሐይ ከመስገድ የተሻለ የለም አለ። የከበረ አግናጦስም መንግስቱ የማያልቀውን ፈጣሪ ትተህ ለተፈጠረ ፀሐይ ትሰግዳለህን? ብሎ መለሰ። ንጉሥም ለራሴ መልካም አልክ፣ ግን በመተላለፍ የአንጾኪያንና የሶርያን ሰዎች ስበህ ወደ ክርስቶስ አምልኮ ታስገባሃቸው እንጂ አለው። የከበረ አግናጦስም ተቆጥቶ ንጉሥ ሆይ ከንቱ የሆነ ጣዖትን ከማምለክ ሰዎችን ስለሳብካቸውና ሰማይና ምድርን ወደ ፈጠረ ወደ ክርስቶስ አምልኮት ስላስገባሃቸው በእኔ ላይ ትቆጣለህን? ለረከሱ ጣዖቶችስ እንድሰዋ ታዘኛለህን? እኔ ግን ቃልህን ተቀብዬ ለሰይጣናት አልሰዋም። ለእናንተ ለእውነተኛ አምልኮ ለአብ ለወልድ ለመንፈስ ቅዱስ ይሰዋለው እንጂ አለው። በዚያንም ጊዜ ንጉሥ ተቆጣ። ከሥጋው ምንም ምን ሳያስቀሩ ይበሉት ዘንድ ሁለት የተራቡ አናብስቶችን በላዩ እንዲሰዱ አዘዘ። የከበረ አግናጦስም አንበሶች ወደ እርሱ ሲቀርቡ ባያቸው ጊዜ ድምፁን ከፍ አድርጎ ሕዝቡን እንዲህ አላቸው። ከዚህ የተሰበሰባችሁ እናንተ የሮም ሰዎች ቃሌን ስሙ፣ እወቁም። እኔ ይህን ስቃይ የታገስኩት በትዕቢትና በትምክህት አይደለም፣ የክብር ባለቤት በሆነ በጌታዬና በፈጣሪ ኢየሱስ ክርስቶስ ፍቅር ነው እንጂ። አሁንም እኒህ አንበሶች እንደ ስንዴ ይፈጩኝ ዘንድ ነፍሴ ወደደች። የክብር ባለቤት ወደሆነ ጌታዬ ኢየሱስ ክርስቶስ ልትሄድ ነፍሴ ሽታለችና። ንጉሡም ቃሉን ሰምቶ አደነቀ። ድንጋጤም አድሮበት እንዲህ አለ፣ የክርስቲያኖች ትዕግስታቸው ምን ይበዛ! ስለ አምልኮት ከአረማውያን በእንዲህ ያለ ስቃይ ላይ የሚታገስ ማን ነው? አለ። እነዚህ አንበሶችም ወደ ቅዱሱ ቀረብ ብለው ደንግጠው ቆሙ። ከዚህ በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘው። በዚያን ጊዜ ደስ ብሎት ነፍሱን በፈጣሪ ክርስቶስ እጅ ሰጠ። ልመናውንም ፈጸመለት። ለእነዚያ አንበሶችም ሥጋውን ይዳስሱት ዘንድ አልተቻላቸውም። የክብር ባለቤት ክርስቶስ ዳግመኛ እስኪመጣ የተጠበቀ ሆነ እንጂ። ከዚህም በኋላ በክብር በምስጋና ከከተማ ውጭ ቀበሩት። እንዲህም በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም በመልካም ተጋድሎ ምስክርነትን ፈጸመ። ለምዕመናንም ጠቃሚ ይሆን ዘንድ ገድሉን ጻፈ። የበዓሉንም መታሰቢያ አደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የአንጾኪያ ሀገር ሊቀ ጳጳሳት የከበረ አባት ፊሎንጎስ አረፈ። ይህም ቅዱስ አስቀድሞ ሚስት አገብቶ አንዲት ልጅ ወለደ። ከዚህም በኋላ ሚስቱ ሞተች። የምንኩስናንም ልብስ ለብሶ ታላቅ ተጋድሎን ተጋደለ። ስለ ተጋድሎው ስለ መልካም ትሩፋቱም ለአገልግሎቱ በመጸመዱና ስለ ቅንነቱ በአንጾኪያ ሀገር ላይ ሊቀ ጳጳሳት እንዲሆን እግዚአብሔር መረጠው። በተሾመም ጊዜ የክርስቶስን መንጋዎች በበጎ አጠባበቅ ከአርዮሳውያን፣ ከመቅዶንዮስና ከሰባልዮስ ነጣቂ ተኩላዎች ጠበቀ። በሊቀ ጵጵስናው ሹመት እንደ መላእክት አኗኗረው ኖረ። ሁለት ልብሶችን ገንዘብ አላደረገም፣ ወርቅንና ብርንም ቢሆን አላከማቸም። ገድሉን በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ በሰላም አረፈ። ዮሐንስ አፈወርቅም በድርሳኑ አመሰገነው፣ ትሩፋቱንና ድንቁንን ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የእግዚአብሔር መልአክ እንደነገራቸው በከድህ ያሉ ጻድቃን ዕረፍታቸው በአንዲት ቀን ሆነ። በአዝቅርም መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ የጻድቃንን በረከታቸው ትድረሰን ለዘላለሙ አሜን። በዚህች ዕለት የተመሰገነና የከበረ አዲስ ሐዋርያ አባታችን ተክለ ሃይማኖት ተወለደ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን፣ አሜን። ታኅሳስ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አቡነ ተክለ ሃይማኖት፣ ቅዱሳን ጸጋ ዘአብና እግዚእ ኃረያ፣ ቅዱስ አግናጦስ ሐዋርያ፣ ቅድስት አስቴር፣ አባ ፊልንጎስ ሊቀ ጳጳሳት፣ አባ ጳውሊ ጻድቅ፣ ጻድቃነ ቅዱሳን ዘክድህ። ወርኃዊ በዓላት፦ ቅዱስ ቶማስ ዘመርዓስ፣ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ወሱራፌል፣ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ ቅድስት ክርስቶስ ሰምራ። ንግሥቲቱም አስቴር መልሳ፣ ንጉሥ ሆይ፣ በአንተ ዘንድ ሞገስን አግኝቼ እንደሆነ፣ ንጉሡንም ደስ ቢያሰኘው፣ ሕይወቴ በልመናዬ ሕዝቤም በመሻቴ ይስጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና። መጽሐፈ አስቴር ምዕራፍ 7 ከቁጥር 3። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለህ ለሁል ጊዜ የሚያገለግሉ አእላፋት መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቤት ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።